እንደዚህ ዘርን ከዘር የሚያስገድሉ ሰዎችን፣ አጋቾችን እኔ እተባበራለሁ የሳውዲ መንግስት ጋር።
ሰሞኑ እንግዲህ በተፈጠረው ነገር የተነሳ ብዙ ሀበሾች እየታፈሱ ወደ እስር ቤት ሲገቡ አይተናል ማለት ነው። በዛ በተረፈ ደግሞ እንደዛ አፈሳ በነበረበት ሰዓት አረቦቹ ወይም ፖሊሶቹ ምን እንዳጋጠማቸው ተናግረዋል ማለት ነው። እሱ ምንድን ነው? በቃ በጣም መጥፎ ነገር የሚሰሩ፣ እንደዚህ መሳሪያ የሚያዘዋውሩ፣ ሴትን እንደዚህ በቃ ልክ እንደኛ ጋር የሚሰሩ፣ በጣም መጥፎ ነገር ባለጌ ነገር የሚሰሩትን አይተናል ሲሉ ተናግረዋል ማለት ነው። እንግዲህ አቦ አሚራ እንደነገራችሁ ማለት ነው። መጀመሪያ ቪዲዮ ላይ በጣም ነው የሚያስጠላው እውነት። በተከበራችሁ በሳውዲ አረቢያ ላይ ይህንን አይነት ነገር መስራት በጣም ያስጠላል። በሁለት በሶስት ልጆች የተነሳ ብዙ እህትና ወንድሞች እየተያዙ ነው። በላባቸው በጉልበታቸው ለፍተው ጥረው የሚያድሩ የቤተሰብ ኃላፊነት ያለባቸው ብዙ ወንድሞች አሉ። በረሃ ላይ በጎች፣ ግመል የሚጠብቁ ወንድሞቻችን ማለት ነው። እስከዛ ጦስ እየሆኑ ነው እነዚህ ልጆች ቁጭ ብለው ምንም ሳይሰሩ እንደዚህ የተለያየ bad ነገር መጥፎ ነገር እያዘዋወሩ ተገኝተዋል። የሳውዲ ፖሊስ ደግሞ ሲናገር ሰምተናል በቲክቶክ ላይ ማለት ነው። እና በጣም ነው የሚያስጠላው። አቡ አሚራም ጨምሮላቸዋል። መጥፎ ነገር ሲሰሩ እንደዚህ መሳሪያ ነገር እንደዚህ ያልሆነ መጠጦች ነገር ሲሰሩ ካያችሁ ወዲያው ለማዳሞቻችሁ ወይም ለአሰሪዎቻችሁ ጠቁማችሁ አስይዞን የተባበራችኋለሁ ብሏል። ጀግና ነው እውነት። አቡ አሚራ አደነኩት አደነኩት። ሳይፈራ ሳይፈራ ቆፍጠን ብሎ live በቪዲዮ ሲናገር አምሽቷል። ትናንትና ማታ ላይ ማለት ነው። ብዙዎች እንደዚህ live ላይ ወጥተን ከተናገርን ይገሉናል፣ ከተናገርን ይይዙናል የሚሉ በጣም ብዙ አሉ። የእነሱንም ቪዲዮ ሰምተው የሚያግቱ አሁንም ቀጥለዋል ማለት ነው። ቀጥለዋል እና በጣም ነው የሚደብረው፣ በጣም ነው የሚያናደው እውነት። እንዴት እንደዚህ አይነት ይሰራሉ? እዛው ሀገራቸው ላይ እንደለመዱ ሀገራቸው ላይ ይስሩ። እኛ ሀገር ህግ አለ አይባልም መቼም፣ ህግ የለም፣ ህግ የለም። እዛው የፈለጉ ቢሻው አረቄ አወጡ ቢሻው የፈለጉትን ሀገራቸው ላይ መሳሪያ ማዘዋወሩ ሀገራቸው ላይ እዛው መስራት ይችላሉ። ነገር ግን የጥጋብ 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 እኮ ነው እውነት። የጥጋብ ምን እንዴት አይነት ጥጋብ ነው! እንደዛ በበረሃ መጥተው ስንቱን ፀሐይ አቆራርጠው መጥተው ሰው ሀገር ላይ፣ እውነት ሰው ሀገር ላይ እንደዚህ አይነት ድፍረት ድፍረቱ ከየት መጣላቸው? እውነት የሌላ ሀገር ሰው እኮ እንደዛ አያደርግም። የሌላ ሀገር ዜጎች እኮ እንደዛ አያደርጉም። የኛ ናቸው እንደው ድፍረታቸው ድፍረታቸው ማለት ነው። እና በአንድ በሶስት በአራት ልጆች ሁሉንም እያፈሱ እስር ቤት እየጨመሯቸው ነው ማለት ነው። እውነት እንደዚህ አታርጉ፣ ኧረ አታርጉ፣ ይስሩበት። አሁን እንኳ በላይ ይስሩበት። እህትና ወንድሞቻችን ሀገርም ገብተው ስራ የለም እዛ በጣም ይደብራቸዋል። ተመልሰው ሀገር ተይዘው እንኳ ተመልሰው እንደገና በባህር የሚመጡ ብዙ አሉ ማለት ነው። እና በእናንተ ጦስ አይያዙ፣ ሰርተው ይሉበት። ላቡን ጠብ አድርጎ ለፍቶ ጎሮ የሚያድሩ ጀግና ጀግና ወንድሞች አሉ። እውነት ጀግና ጀግና ወንዶች አሉ። እስከዛው ጦስ አትሁኗቸው እናንተ ማለት ነው። ጦስ አትሁኗቸው፣ ይስሩበት። እንደናንተ ቁጭ ብለው አመጣው ወሰደው እያሉ የቲክቶክ ጀግኖች መሳሪያውን ምኑን አረቄውን እዛው ቁጭ ብላችሁ ስታማስሉ እናንተ እዛው ዋሉ ማለት ነው። ግን ለንጹሃኑ ጦስ አትሁኑ፣ ሰርተው ለሚያድሩት ለፍተው ለሚያድሩት ጦስ አትሁኑባቸው። በጣም ነው የሚያስጠላው እውነት። እንደዚህ አይነት ነገር ሴትን ማውጣት ማግባት፣ እንደዚህ መጠጦችን ታስታውሱ ከሆነ ከአመታት በፊት እንደዚህ ኢትዮጵያውያኖች አረቂ ጀበላ አረቂ በሮቶ ሲያወጡ ምናምን ተይዘው በዛው ለምን ያስክል ለምን አየህም ብለው ፖሊሱን ገለውት በዚያ የተነሳ ቤት ሰበራ ሁሉ አልቀረም ነበረ እንዳለ እየተጠራረጉ ሲያዙ ሲወጡ ማለት ነው። እና አሁንም እንደዚህ አይነት እንዳይሆን ወንድሞቻችን እንዳያልቁ ግማሹ አመልጣለሁ እያለ ሲተኮስባቸው እየሞቱ በጣም ብዙ ስቃይ ነበረ ታስታውሱ ከሆነ። እና እንደዚህ አይነት ነገር አሁንም እንዳይመጣባችሁ ተጠንቀቁ። ከእንደዚህ አይነት ድርጊት ተቆጠቡ። የሳውዲ ፖሊሶች አሁን ሁሉንም ምንም ሀበሻ ምንም እንደሚሰራ ሁሉም ጠንቅቀው ያውቃሉ። እንደዚህ መጥፎ ነገር፣ እንደዚህ አስካሪ ነገር፣ መሳሪያ ማዘዋወር፣ እናንተ ምን ስለሆናችሁ ነው ሰው ሀገር ላይ መሳሪያ የምታዘዋውሩት? ሰው ሀገራችሁ ላይ አዘዋውሩ እንዴ! ረብሻ ያለው ጦርነት ያለው ሀገራችን ነው። እዛው አዘዋውሩ። ምን ይሰራላችኋል ሳውዲዎች? ሳውዲ እኮ ሰላም ያለው ሀገር ነው። ሰላም ያለው ሀገር ነው። ስለዚህ ምን ይሰራላችኋል ሳኡዲዎች መሳሪያ የምታዘዋውሩት እናንተ እንዴ? ድፍረታችሁ ወንዶች ግን ድፍረታችሁ ድፍረታችሁ ማለት ነው። ስለዚህ እዛው ሀገራችን ላይ አዘዋውሩ። እንዲሁ ለንጹሐኑ ጦስ አትሆኑ፣ ሰርተው ይብሉበት፣ በጉልበታቸው በላባቸው ሰርተው ይብሉበት፣ ጦስ አትሆኗቸው። እና በጣም የሚያሳዝነው አሁንም ማገታቸውን አላቆሙም ማለት ነው። ይህም ቪዲዮውን በየቲክቶክ በየ social media ው ቁጭ ብለው በለው ፍለጠው ሲሉ ይሰማሉ። እንደዛም ማገታቸውን አልቆሙም። የሳውዲ ፖሊስም እየያዘ ማስገባቱን አልቆመም። ተይዛችሁ ማለቅ ነው። ተይዛችሁ እያለቃችሁ ስለሆነ ብታርፉ ይሻላችኋል ማለት ነው። ብታርፉ ይሻላችኋል።